ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ መስከረም 9 2018 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ በዚህ ቪዲዮአችን የምናካፍላችሁ ይሆናል። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለውን መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጨምረዋል ወይስ ቀንሰዋል የሚለው መረጃ አንድ በአንድ አብረን እንመለከታለን። ቤተሰቦች፣ በሰሞኑን እጅግ በጣም በከፍተኛው ጭማሪ እያደረገ የነበረው የጥቁር ገበያ ሐዋላ ምንዛሬ እነሆ በዛሬው ዕለትም ያልታሰበና ያልተጠበቀ ጭማሪ ተመለከትንበት። እንዳለ የምናቀርባቸው ሀገራቶች እንዳለ ጨምረዋል። ምን ያህል ነው የጨመረው የሚለው መረጃ አንድ በአንድ አብረን እንመለከተዋለን። በተጨማሪም የባንኮችም ጭማሪ እንደቀጠለ ነው። በዛሬው ዕለት ምን ያህል ጭማሪ አሳይተዋል የሚለው መረጃ አንድ በአንድ አብረን እንመለከተዋለን። ቤተሰቦች፣ ቪዲዮውን like እያደረጋችሁ አብራችሁን ቆዩ። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የምትጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን ያህል comment ኦችን እንመልሳለን፣ አንድ በአንድ አብረን እንመለከተዋለን። የመጀመሪያውም ጥያቄ እንደዚህ ይላል። እኔ ቀን 8 300 ሪያል ወደ ኢትዮጵያ ባንኮች ልኬ ነበረ። እናም አካውንቱ ላይ ሲደርስ ስንት እንደሚሆን ንገረኝ ብላ ጠይቃለች። ምን መሰላችሁ እህትና ወንድሞቼ፣ ገንዘባችሁን የላካችሁበት ባንክ ወይም ደግሞ አዋሽ ባንክ ይሁን ኢትዮጵያ ንግድ ባንክ ይሁን እንደዚህ አይነት ጥቆማ አልሰጣችሁንም። የትኛው ባንክ ብለን ልንገራችሁ። አሁን የኢትዮጵያ ንግድ ባንክና የአዋሽ ባንክ እነግራችኋለን። ከዚህ ውጭ ደግሞ ከሆነ በ comment ላይ አስፍሩልን። እናንተ በ comment ላይ ያሰፈራችሁ ባንክ ደግሞ ስንት እንደሚመነዝር የምነግራችሁ ይሆናል። ወደ ኢትዮጵያ ንግድ ባንክ ከሆነ የላካችሁ 300ን ለ36.97 ስናባዛው 11,091 ብር አካውንትሽ ላይ ይደርሳል ማለት ነው። አንድ የሳዑዲ ሪያል በአሁኑ ሰዓት ላይ ኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ስለሚገኝ በዛ ስናባዛው 11,091 ብር ይመጣል ማለት ነው። እንደዚሁም ደግሞ ወደ አዋሽ ባንክ ከሆነ ደግሞ የላካችሁት 300 ሲባዛ በ42.31 ስናባዛው ስንት ይመጣል መሰላችሁ? 12,693 ብር ይመጣል ማለት ነው። አንድ የሳዑዲ ሪያል በስንት ነው የገዛችሁ ማለት ነው? 42 ብር ከ31 ሳንቲም ይመነዝሯችኋል ማለት ነው። ምን መሰላችሁ እህትና ወንድሞቼ፣ መጀመሪያ transaction fee ደግሞ ገንዘብ የመላላኪያ ገንዘብ ቆርጧችኋል አልቆርጣችሁም? ያ ካልቆርጣችሁ ገንዘብ ሊቆርጥባችሁ ይችላል። እንደዚሁም ላይቆርጥባችሁ የሚችልበት እድል አለ። እሱ እንግዲህ የሚወሰነው እዛው አካውንታችሁ ላይ ገንዘባችሁ ሲገባ ነው ማለት ነው። አብዛኞቹ ሰዎች አሁን ላይ ቅሬታ እያቀረቡ ይገኛሉ በዚህ ጉዳይ ላይ። ገንዘባችንን ልከን ከሳዑዲም ሆነ ከዱባይ ከተለያዩ ሀገራቶች ገንዘባችን በምንልክበት ሰዓት በዛው ባሉት ምንዛሪ እየመነዘሩን አይገኙም እያሉ ይገኛሉ። ባንኮቹ ባሉት ለራሱ ምንዛሪ ሊመነዝሯችሁ ይችላል። ነገር ግን transaction ደግሞ ገንዘብ የመላላኪያ ገንዘብ በጣም ሊቆርጡ ይችላሉ። ባንኮቹም ሆኑ እንደዚሁም ደግሞ እናንተ ገንዘባችሁ የምትልኩበት መንገድ በጣም ብዙ ገንዘብ ሊቆርጥ ይችላል። ይሄ ነገር እንግዲህ ባንኮችን ጠይቀናቸው ነበር። እኛ transaction ደግሞ ገንዘብ የመላላኪያ ገንዘብ እኛ አንቆርጥም፣ ከዛ ተቆርጦ ነው የሚመጣው ብሎ ተናግረዋል። እናም ከዛ የምትልኩበት መንገድ ወይም ደግሞ website ኡና ወይም ደግሞ app በጣም ብዙ ገንዘብ ቆርጧችኋል ማለት ነው። ነገር በጣም ብዙ ጊዜ በተደጋጋሚ ስላየሁት ነው። በጣም ብዙ ሰዎች ተበላን እያሉ ስለሚገኙ ነው። እናም አብዛኛችሁ በ comment ላይ እንደነገራችሁኝ በጥቁር ገበያ ሐዋላ ምንዛሬም ገንዘባችንን ስንልክ የሆነ ሪያል፣ ትንሽም ሪያል፣ 50 ሪያልም ይሁን 25ም እንደዚሁም ደግሞ የተወሰነ ሪያል እንከፍላለን ብሎ ተናግረዋል። በድርሃም ሆነ በሪያልም ብላችሁ ነግራችሁኛል በ comment። እናም ገንዘባችሁን የምትልኩበት መንገድ transaction ወይም ደግሞ ገንዘብ መላላኪያ ገንዘብ ይቆርጣችኋል ማለት ነው። ምን ያህል ገንዘብ ነው የሚቆርጣችሁ የሚለውን ነገር እንድናቅላችሁ ከፈለጋችሁ ደግሞ እናንተ የምትልኩበትን መንገድ በ comment ላይ ያሳውቁንና ከዛ በኋላ ምን ያህል እንደሚቆርጣችሁ እኛ ደግሞ ነግራችኋለን። እንደዚሁም ደግሞ እነሱ ባሉት ምንዛሬ አካውንታችሁ ላይ የተቀመጠላችሁ ግለሰቦች ካላችሁ ደግሞ ምንም ነገር ሳይቀናነስ ማለት ነው፣ እንደዚህ የደረሳችሁ እህትና ወንድሞቻችን ካላችሁ በምን አይነት መንገድ እንደላካችሁና ምን ያህል transaction fee እንደቆረጣችሁ፣ transaction fee ቆረጣችሁንም ካላወቃችሁትም በ comment ላይ አስፍሩልኝ። ምን ያህል እንደሚቆርጣችሁና ምን ያህል እንደቆረጣችሁ የምነግራችሁ። ቤተሰቦች፣ የዛሬው ጥያቄዎቻችን ይህን ይመስል ነበረም። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ ያሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ ይህን ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 164 ብር ከ79 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,479 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም 142 ብር ከ96 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 145 ብር ከ82 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ።
የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ85 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ99 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 194 ብር ከ03 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,403 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 169 ብር ከ34 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 172 ብር ከ73 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋም 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 182 ብር ከ07 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 270 ብር ከ54 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20754 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋም 179 ብር ከ59 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 183 ብር ከ18 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 169 ብር ከ33 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ71 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 188 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 192 ብር ከ27 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 119 ብር ከ31 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,931 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 103 ብር ከ53 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 105 ብር ከ60 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 108 ብር ከ92 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,892 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 223 ብር ከ01 ሳንቲም እየተመነዘረ ሲሆን 100 ፓውንድ ስተርሊንጎች ደግሞ 22,301 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 195 ብር ከ20 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 199 ብር ከ14 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 182 ብር ከ79 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 186 ብር ከ45 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 202 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 206 ብር ከ55 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 17 ብር ከ62 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1762 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 53,990 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 461 ብር ከ32 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 470 ብር ከ54 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 445 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 454 ብር ከ25 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 44 ብር ከ85 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4485 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 43 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ10 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ11 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ93 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 43 ብር ከ87 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4387 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 42 ብር ከ31 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ16 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 40 ብር ከ10 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ90 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 428 ብር ከ36 ሳንቲም የተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42836 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 232 ብር ከ16 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23216 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 436 ብር ከ30 ሳንቲም የተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43630 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 49 ብር ከ23 ሳንቲም የተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4923 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረ። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ ነው ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ ቪዲዮ like ማድረጋችሁን አትዘንጉም። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።